ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ለየት ያለና በሚሊዮኖች ቅጂ የተሸጠ መጽሐፍ በሰፊው እናያለን። ከተመቻችሁ comment እና subscribe አርጉ እያልን ወደ መጽሐፉ ሐሳብ እንገባለን። መልካም ቆይታ። Essentialism የተባለው መጽሐፍ ግሬግ ማክከዊን የተጻፈ ሲሆን በአማርኛው የሚጠቅመንን የኑሮ ዘይቤ መከተል በሚለው ሊተረጎም ይችላል። መጽሐፉ በሕይወት ውስጥ እንዴት ዕቅድ አውጥቶ ጠቃሚ የሆነውን ነገር ብቻ በመተግበር ኑሮን መምራት እንደሚቻል ጠቃሚ ሐሳቦችን የሚተነትን ነው። የሚጠቅመንን ነገር መከተል፣ የሚያስፈልገን ነገር ላይ ብቻ በማተኮር ማግበስበሳችንን ትተን ሕይወታችንን መምራት። ጸሐፊው ግሬግ ማኮዊን essentialism የሚለውን ሐሳብ በአንድ አረፍተ ነገር ሲገልጸው ያነሰ ግን የተሻለ በሚል ያስቀምጠዋል። በመጽሐፉ ከተካተቱ መሰረታዊ ሐሳቦች ውስጥ ለራሳችሁ ሁሉንም ነገር ለማድረግ ፍቃድ መስጠት ስታቆሙ እና ከመጣ ከሄደው ጋር እሺ ማለትን ስትተው ወደ ትልቅ ደረጃ እና ህልማችሁ ትደርሳላችሁ ይላል። እናም በማንኛውም ግራ መጋባት፣ ጭንቀት ውስጥ ወይም አማራጭ መንገዶች ላይ ብትሆኑ በአሁኑ ወቅት ለሕይወቴ የሚያስፈልገኝ ምንድን ነው የሚለውን ጥያቄ በመመለስ ወደ ተሻለ የሕይወት መስመር መግባት እንችላለን ይላል። በሕይወታችሁ አስፈላጊ ወይም essentialism የሆነው እና ያልሆነው ምንድን ነው? ይህ መጽሐፍ እንደ ጥንቱ ዘመን ወደ ኋላ ተመልሰን በጋሪና በበሬ እንረስ አይልም፣ ወይ ደግሞ ዘመኑ ካመጣው የመገናኛ ዘዴ ራሳችንን አግልለን ዋሻ እንኑር አይልም። ነገር ግን ሕይወታችንን በሚያስፈልገን ነገር ላይ ብቻ በማተኮር የተመጣጠነ የኑሮ ዘይቤ በመከተል ዛሬ መኖር እና ለነገም እንዴት መዘጋጀት እንችላለን በሚለው ዙሪያ ሰፊ ሐሳብ ያካተተ መጽሐፍ ነው። ብዙ ማከናወን ሳይሆን የሚያስፈልጉን ስራዎች ላይ ማተኮር። Essentialism አንድ ነገር ብቻ ሳይሆን ሁሉንም ነገር ያቀፈ ነው። አንድ essentialism ን የሚከተል ሰው የራሱ ሕይወት አርቃቂ አርታኢ በመሆን ሲታወቅ እንደው በዘልማድ ሕይወቱን አይመራም። የሚከተሉት ሐሳቦች አንድ በአንድ essentialism ን ለመተግበር በተርታ የተቀመጡ ናቸው። Essentialism 1። ከውካታው ዓለም ለማምለጥ የምትሰወሩበት ቦታ አዘጋጁ። ያለ ጤናማ ጸጥታና ብቸኝነት ትላልቅ ስራዎችን ማከናወን አይቻልም። ፓብሎ ፒካሶ። ምንጊዜም የሚያስፈልገንን ጉዳይ ለማከናወን ዞር የምንልበት ስፍራ ያስፈልገናል። ታዲያ ያለንበት ዘመን የጥድፊያ ስለሆነ እንደው በተለምዶ እና በቀላሉ ዞር የምንልበት ጊዜና ስፍራ ራሳችን አቅደን ካላገኘን በስተቀር እንዲሁ አይሰጠንም። የሚያስፈልገንን በመምረጥ እና በማቀድ የአኗኗር አርነትን ማግኘት እንችላለን። ትኩረት የሚለው ቃል የተሳሳተ ትርጉም ሲሰጠው ይታያል። አንዳንዶች ትኩረት አለኝ ወይ ሌላው ሰው ትኩረት አለው ሲሉ ይታያሉ። ነገር ግን ትኩረት የምንተገብረው ነው እንጂ አለኝ ወይም የለኝም የምንለው አይደለም። ወደ ትኩረት ዘልቀን መግባት አለብን። አንድ ሰው ትልቅ ስራን ለመስራት የራሱ የግለሰቡ ከፍተኛ አስተዋጽኦ ሲያስፈልግ፣ ይህም እንደ አሸን ከሚመላለሱ የአእምሮ ሐሳቦች በላይ አጥርቶ እንዲያስብና ትኩረት እንዲኖረው ያደርገዋል። ለምሳሌ ከዓለም ከበርቴ ቁንጮዎች ውስጥ አንዱ የሆነው ቢል ጌትስ በቋሚነት በተወሰነ የጊዜ ገደብ የሳምንት እረፍት በመውሰድ እና ለንባብ እና በጥልቀት ለማሰብ ጊዜ ይሰጣል። Essentialism 2። ነገሮችን ለመፈተሽ ጊዜ መስጠት። አልበርት አንስታይን በአንድ ወቅት እንዲህ ብሎ ነበር። ራሴንና የአስተሳሰብ መንገዴን ሳስበው በምናብ ውስጥ የመሰወር የተፈጥሮ ስጦታዬ በትምህርት አጋዥነት ዕውቀት ከማከማችበት መንገድ የላቀ ጠቀሜታ አለው። የምርታማነትና በሥራ የመጠመድ አካሄድ ያወጣል ካላችሁ ለፈጠራና ለማሰብ ጊዜ እና ቦታ አያስፈልገንም እያላችሁ ነው። ለማሰብና ለትኩረት ጊዜ አለመስጠት ለከንቱ ድካም ያጋልጣል። Essentialist የሚባሉ ወይም በሚያስፈልጉ ነገሮች ላይ የሚያተኩሩ ሰዎች ወሳኝ ጊዜያቸውን የሚያሳልፉት በማሰላሰል፣ በጥልቀት ውስጣቸውን በማዳመጥ፣ ነገሮችን በመፈተሽ ነው። እነኚህ ተግባራት እንደው በዘፈቀደ ሳይሆን የሚከናወኑት በሕይወታችን ውስጥ ቁም ነገሩን ከግሳንግሱ ለመለየት እንድንችል ነው። ለዚህም ነው essentialist የሚባሉ ሰዎች ያላቸውን ሁሉ አማራጭ በመፈተሽ ጊዜያቸውን የሚያሳልፉት። ይህንን ሲያደርጉ በመሃል ጊዜ የባከነ ቢመስልም በዘላቂነት ከሚገኘው ጥቅም አንጻር ምንም የባከነ ጊዜ አይኖርም። ይህ ማለት essentialist በተቻለ አቅም ብዙ ቢመረምርም አስፈላጊ የሆኑትን ጥቂት ነገሮች በመለየት የሚተገብር ነው።
ጨዋታ አእምሮን በማስፋት እና በማሳደግ ፈጠራን፣ አዲስ ነገርን በመላመድ ሂደት ውስጥ ትልቅ ሚና አለው። የናሽናል የቲያትር ትምህርት ቤት መስራች የሆነው ስቱዋርት ብራውን ሲናገር አእምሮን ለማሳደግ ሁነኛ መንገድ ጨዋታ ነው። ስለ essentialism ለማሰብ ሁለት መንገዶች አሉ። አንደኛው essentialism ን አልፎ አልፎ እንደምናደርገው ጉዳይ መውሰድ፣ ሁለተኛው ደግሞ ራስን essentialist አድርጎ መቁጠር። አስተውሉ፣ essentialism ማለት ከቃሉም መረዳት እንደሚቻለው አስፈላጊ ነገሮች ላይ ብቻ ማተኮር ነው። ሌላው ነጥብ መጽሐፉ አስፈላጊ ነገሮች የሚላቸውን ነገሮች እነኚህ ናቸው ብሎ አይዘረዝርም። ይልቁንም በመጽሐፉ ውስጥ እያንዳንዱ ሰው እንዳለበት የኑሮ ደረጃ በራሱ የሚያስፈልገውን ነገር የሚለይበት ዘዴ ተተንትኗል። ቀለል ባለ መልክ ሕይወትን መምራት ወደሚያስፈልገን ነገር ይወስደናል። Essentialism 3። ምርጫ እንዳለ እወቅ። ፒተር ድረከር የተባለው የታሪክ ተመራማሪ ሲናገር ወደፊት ከ100 ዓመት በኋላ የሚነሱ የታሪክ ጸሐፍት ስላለንበት ዘመን ሲጽፉ ትኩረታቸው የሚሆነው በዘመናችን ስላለው የቴክኖሎጂ ወይ በይነ መረብ እና የሳይንስ ፈጠራዎች ሳይሆን ይልቁንም ወደፊት የሚመጡ ጸሐፍት የሚያተኩሩት በዚህ ዘመን ስለሚኖረው የሰዎች ንቃተ ህሊና እና ሁኔታ ነው የሚሆነው። በታሪክ ውስጥ ከመቼውም ጊዜ በተሻለ በዚህ ዘመን ሰዎች ምርጫ አላቸው። ምናልባትም የሰው ልጅ ታሪክ ከጀመረበት ጊዜ አንስቶ ባልታየ መልኩ ዛሬ ላይ ሰዎች የራሳቸውን የሕይወት ምርጫ የሚከተሉበት እና በነፃነት ሕይወታቸውን የሚያስተዳድሩበት ጊዜ ነው። በሌላ መልኩ የስነልቦና ምሁራን በዚህ ዘመን ያለን ሰዎች በሕይወታችን ምንድን ነው የሚያስፈልገን እና የማያስፈልገን የሚለውን መለየት አቅቶናል ይላሉ። ይህንም የውሳኔ ስቃይ ብለው ስም ሰጥተውታል። ብዙ ውሳኔዎችን ለመወሰን በተገፋፋን ቁጥር የውሳኔዎቻችን ጥራት እየተዳከመ ይመጣል። ምርጫዎቻችን የተለያዩ ቁሶች ሊሆኑ ይችላሉ፣ ነገር ግን ምርጫዎቻችን ድርጊቶቻችን ናቸው። የሚያስፈልገን ነገር ላይ ማተኮር የምርጫ ጉዳይ ነው። ይህን ማወቅ በራሱ ምን ያህል ነፃነትን ይሰጣል። Essentialist መሆን በራሱ ነገሮችን በመለየት የላቀ ምርጫን ለማድረግ ላቅ ያለ የንቃተ ህሊና ባለቤት መሆንን ይጠይቃል። Essentialism 4። ዓላማችሁን ለይታችሁ አስቀምጡ። ራልፍ ዋልዶ ኤመርሰን የተባለው ምሁር ሲናገር የግለሰቦችን እና የመንግስታት ውድቀት መንስኤው ሙያን እና ስራን ባለመለየት ዓላማችንን በመሳት የሚመጣ እዚህም እዛም የመርገጥ አባዜ ነው። ሌላው ጂም ኮሊንስ ከመልካምነት እስከ ታላቅነት በተባለው መጽሐፉ በሕይወትህ አንድ የምትወደው ክህሎት ካለ እሱን ብቻ በመከተል ወደ ስኬት ትደርሳለህ ይላል። ተነሳሽነት አስፈላጊ ሐሳብን ይፈጥራል። ይህም በተራው ትልቅ እና ወሳኝ ሐሳብን በመወሰን አላስፈላጊ 1000 ውሳኔዎችን ለማስቀረት ይችላል። አስፈላጊ ሐሳብን መፍጠር አስቸጋሪ ነው። በሕይወታችሁ ወሳኝ የሆነ አስተዋጽኦ ለማድረግ ከፍተኛ ብርታት፣ ማስተዋል፣ ምናብ ይጠይቃል። የተለያዩ ከባድ ጥያቄዎችን ማንሳት እንዲሁም ድርድሮችን ማድረግ እንዲሁም ጠለቅ ያለ ራስን በስነ ምግባር የመግራት እና ከተለያዩ አጓጊ እና ተፎካካሪ ሐሳቦች በመምረጥ አስፈላጊ ሐሳቦችን መለየት ይቻላል። ይህን ሁሉ ጥረት ማድረግ አድካሚ ቢሆንም በኋላ መልሶ ለራሳችን የሚጠቅመንን የሕይወት ዓላማና አቋም መያዝ በዛውም ሌሎች ሰዎችም ቡድኖች እና ድርጅቶችም ከስኬት ማማ ላይ እንደሚደርሱ ያሳየናል። ማህተመ ጋንዲ ያደረጉት ይህንኑ ነው። በሕይወታቸው ትልቁ ዓላማ የሚባለውን በሁሉ ቦታ ላይ የተጨቆኑትን ነፃ ማውጣት በሚል ሐሳብ በመጠመዳቸው በሕይወታቸው የነበሩትን ሌሎች ሐሳቦች በዚህ በያዙት ሐሳብ ላይ በማተኮር አስወግደው ዓላማቸውን ለማሳካት ችለዋል። ይህ አካሄድ በሕይወታችን የተከመሩትን ሐሳቦች እና ምርጫዎች ዞር በማድረግ ለአንድ ትልቅ ለምንለው ሐሳብ እና ዓላማ ማሳካት መትጋት ሲሆን ሂደቱም ሁሉንም የሐሳብ ግሳንግሶች ወደ ዜሮ ማምጣት ይባላል። Essentialism 5። ወሳኝ የሚባሉ ጥቂት ነገሮች ላይ ማተኮር። ማክስዌል የተባለው ጸሐፊ የነገሮችን ሁሉ አላስፈላጊነት ወይም ከንቱነት ከመጠን በላይ ማግነን አትችሉም ይላል። ስቴፈን ኮቪ የተባለው ጸሐፊ ደግሞ በሕይወት ውስጥ ዋናው ነገር ዋናውን ነገር በዋናነት በመያዝ ላይ ማተኮር ይላል። ቅድሚያ መስጠት ወይም በእንግሊዝኛው priority የተባለው ቃል ወደ እንግሊዝኛ የተቀላቀለው በ14ኛው ክፍለ ዘመን ነው። ትርጉሙ መጀመሪያ ቅድሚያ የሚል ነበር።
እስከ 19ኛው ክፍለ ዘመን ድረስ በትርጉም ነጠላ የነበረ እና ከዛም ቃሉ አንድ እና ከዛም በላይ ትርጉም እንዲኖረው በማድረግ በማብዛት ቅድሚያ እና ቅድሚያዎች በመባል ሊታወቅ ችሏል። ፒተር ቴል የተባለው እና የፔይፓል የገንዘብ አከፋፈል አሰራርን መስራች የሆነው ባለሀብት ሰራተኞቹ ስራቸው ላይ በአንድ ጊዜ አንድ ነገር ላይ ብቻ እንዲያተኩሩ እና ከዛ ውጪ ስራ እንዳያበዙ ይነግራቸው ነበር። በፔይፓል ድርጅት ውስጥ በሁሉም በ2001 ሰራተኞች ዓመታዊ ስራቸው ላይ ማጠቃለያ ሲሰጡ አንድ በዓመቱ ውስጥ ትልቅ የሚሉትንና አሳክቸዋለሁ የሚሉትን ስራ ብቻ እንዲያቀርቡ ነበር የተጠየቀው። እናም እንደዚሁ የሕይወትን የዕለት ችግሮች መፍታት አስፈላጊውንና አላስፈላጊውን ነገር በሕይወት ውስጥ ለመለየት ይረዳናል። Essentialism 6። ከተለያዩ የውጣ ውረዶች ድካም ወደ ፍጥነት ወዳለው እንቅስቃሴ ግቡ። አና ፓውሎቫ የተባለችው ታዋቂ አርቲስት እንዲህ ብላለች። የስኬታማነት ሚስጥር ያለማቆም በዓላማ መጓዝ ላይ ነው። በመባዘን እና እዚህም እዛም በመርገጥ ከሚመጣ ስቃይ አንድ መስመር የያዘ እንቅስቃሴ ውስጥ በመግባት አዋጭ ነው። በብዙ አቅጣጫዎች ውስጥ ትናንሽ ለውጦችን ከማስቆጠር በሕይወት ውስጥ ወሳኝ በሚባሉ ጉዳዮች ላይ በሚደነቅ ፍጥነት ለውጥ ማምጣት እጅግ የተሻለ ነው። ውጤቱም የሚሆነው ባለን ነገር ላይ በማተኮር አስፈላጊ የሆኑ ነገሮችን በሚያረካ መልኩ ከግብ ማድረስ የሚል ነው። ዳይቲየር ራምስ የተባለው ታዋቂ ዲዛይነር ሁሉም ነገር ጫጫታ ነው ይል ነበር። ሰውየው በመቀጠል በሕይወት ውስጥ የሚያስፈልጉን ነገሮች በጣም ጥቂት ነገሮች ሲሆኑ፣ እነኚህን ነገሮች የምንለይበት አካሄድ ከየዕለት ከሚያጋጥሙን ውስጣዊ እና ውጪያዊ ጫጫታዎች መካከል ቁም ነገር የምንለውን ጉዳይ አጥብቆ በመለየት እና በመያዝ ላይ በማተኮር ነው ሲል ይናገራል። Essentialism የሚያስፈልገንን ነገር የምንለይበት እና የማያስፈልገንን የምንተውበት አካሄድ ነው። Essentialism 7። ዋና ስራ አስኪያጅ ሁኑ። ቶማስ ሶዌል የተባለው ታዋቂ የምጣኔ ሀብት ምሁር እና የፖለቲካ ሊቅ እንዲህ ብሏል። በዓለም ላይ ለችግሮች መፍትሄ ሳይሆን ያለው ችግሮች ላይ የሚደረግ የንግድ ልውውጥ ነው ያለው። ይህንን የንግድ ልውውጥ አካሄድ መዘንጋት ለተቋሞች እና ለድርጅቶች አስቸጋሪ አካሄድ ሲሆን፣ ለሰዎችም መዘዙ መድረሱ አይቀርም። Essentialism ከሚያራምደው ሐሳቦች ውስጥ ሕይወት እንደ ንግድ እንቅስቃሴ ስለሆነ እያንዳንዱ ሰው በሚመራው የግል ሕይወቱ የገዛ ራሱ ዋና ስራ አስኪያጅ መሆን አለበት የሚል ነው። እንደ essentialism ከሆነ በሕይወት ውስጥ ምን ላቁም ሳይሆን የሚባለው በምን ነገር ላይ ነው ከፍ ብዬ ልታይ የምችለው የሚለውን ማወቅ ላይ ነው። የትዊተር ተባባሪ መስራች እና ዋና ስራ አስኪያጅ የነበረ፣ የበይነ መረብ ላይ ትልቅ ተጽዕኖ አምጪ የተባለ እና የተለያዩ የፈጠራ ስራዎች ባለቤት የሆነው ሰው ጃክ ዶርሲ ሲናገር፣ ስራ አስኪያጅ ማለት በአንድ ድርጅት ውስጥ ያለ አርታኢ፣ በእንግሊዝኛው editor እንደሚባለው ማለት ነው። እንደ አርታኢ የተለያዩ ግብዓቶችን በመፈተሽ የሚጠቅሙትን ጥቂት ጉዳዮችን ብቻ በመውሰድ የምንሰራው ነገር ትርጉም እንዲኖረው ማድረግ ነው ብሏል። Essentialist መሆን ማለት የዕለት የተንቦራቀቀ ሕይወታችንን መከርከም፣ ማስተካከል እና የዕለት ሕይወታችንን አካል ማድረግ። ላኦ ትዙ የተባለው ፈላስፋ እንዲህ ብሏል። እውቀትን ለመጨመር ነገሮችን ማብዛት ሲሆን፣ መንገዱ ጥበብን ለማብዛት ግን ነገሮችን መቀነስ የሚለው ላይ ማተኮር ነው። Essentialism 8። እምቢ ማለት። ጆሽ ቢሊንግ የተባለው ታዋቂ ደራሲ እና የዩኒቨርሲቲ መምህር ሲናገር፣ በሕይወታችን ውስጥ ያለው አብዛኛው ችግር ቸኩለን እሺ በማለት በተስማማንበት ነገር እንዲሁ ፈጥነን በማስተዋል እምቢ በማለት የማይጠቅመንን ባለመቃወማችን ነው። ቶም ፍሬል የተባለ ታዋቂ ጠበቃ በሕይወታችን የሰከነና ጊዜ የወሰደ የመስማማት አካሄድን በነገሮች ሁሉ መማርና በወሳኝ ጊዜ ፈጣን እና ቁርጥ ያለ ተቃውሞ ወይም እምቢ ማለትን መለማመድ አለብን ይላል። ይህ ማለት ሰዎችን ሁሉ መጠራጠር ሳይሆን አንድ ሀቅን በማስተዋል ሕይወታችንን የበለጠ ስኬታማ ማድረግ ላይ መስራት ነው። ይህም ሀቅ እያንዳንዱ ሰው የሆነ ነገር የሚሸጥ መሆኑን መረዳት ነው። የሚሸጠው ሐሳብ፣ አመለካከት ወይም ሌላ ነገር ሊሆን ይችላል። ብቻ ጊዜያችሁን ቢያንስ እየከፈላችሁ የምታዩት ማህበራዊ ሚዲያ ላይ የሚገኝ ጉዳይ ሁሉ ለዚህ ተጨባጭ ማስረጃ ነው። ታዲያ ይህንን ንግድ መረዳት ቢያንስ በራሳችን ገንዘብ በሆነው ጊዜያችን የሚጠቅመን ነገር ለመግዛት ይረዳናል። አስተውሉ፣ ሰዎች ሲነግዱብን ከኛ ኪስ ምንም ላይወስዱ ይችላሉ፣ ግን ከገንዘብ በላይ የሆነውን ጊዜያችንን ሙልጭ አድርገው ምንም ሳያስተርፉልን ይወስዱብናል። ሬድ ሆፍማን የተባለው የሊንክደን ተባባሪ መስራች እና ባለሀብት እንዲሁም ታዋቂ የበይነ መረብ ተጽዕኖ አምጪ ሲናገር፣ ስኬታማ ሥራ ፈጣሪዎች በትክክለኛው ሰዓት ለትክክለኛ የሥራ ፈጠራ በአግባቡ እሺ ማለትን የሚችሉ እና በመንገዳቸውም በአግባቡ ለማይጠቅሙ ሐሳቦች እምቢ ማለት የሚችሉት ናቸው። ለዚህም ጥቃቅን ውሳኔዎች ላይ ሳይቀር መሰልጠን አለብን። ለማይጠቅሙ የሐሳብ ጋጋታዎች እምቢ ማለትን በጀመርን ወቅት ወዲያው ለሚያስፈልጉ ወይም መጽሐፉ essential ለሚለው ሐሳቦች መገዛት እንጀምራለን። Essentialism 9። እንቅልፍ። እጅግ ድንቅ ቫዮሊኒስት የሙዚቃ መሳሪያ ተጫዋች ከሌሎች ተጫዋቾች ካስበለጠው ነገሮች ውስጥ ሁለተኛው እንቅልፍ ሆኖ ተገኝቷል። ይህ ድንቅ የሙዚቃ ተጫዋች ከሌሎች የሙዚቃ መሳሪያ ተጫዋቾች የተለየው በየቀኑ በአማካኝ 8.6 ሰዓት ይተኛ ነበር። እንዲሁም በሳምንት ውስጥ ከሰዓት በኋላ ላይ የ2.8 ሰዓት ሸለብታ ያደርግ ነበር። ሳይንሱ የሚለን ሸለብታ ማድረግ በራሱ የፈጠራ ችሎታን ይጨምራል። እናም ለትንሽ ሰዓትም ቢሆን ጥልቅ የእንቅልፍ ጊዜ ሲኖረን የበለጠ ዙሪያችንን ግልጽ በሆነ መልኩ የመረዳት ችሎታችን ይጨምራል። በአጠቃላይ በሕይወታችን የበለጠ አስተዋጽኦ ለማድረግ በቂ እንቅልፍ ትልቅ ሚና አለው። Essentialism 10። በድጋሚ ከመጀመሪያው መጀመር እና ልክ እንደየዕለት ሕይወታችን በየጊዜው መደጋገም። ቢሊየነር እንዲሁም የሊንክደን ዋና ስራ አስኪያጅ እና የተለያዩ ስልጠናዎችን ለብዙ በመስጠት እና ከነዚህም ውስጥ 90 የሚሆኑትን ሚሊየነር ያደረገው ዶግ ፋየርቦፍ እንዲህ ብሏል። ሁልቀን በ1 ኢንች ወደ የተሻለ ደረጃ የሚያደርሱን እንቅስቃሴዎች አከናውን። የየዕለት መሻሻል ሲባል ትንሽ እንኳን መለወጥ ሰዎች የሚሰማቸውንና ተግባራቸውን ለመለየት እንዲችሉ ያደርጋቸዋል። ስሜቶችን ሞቅ ከሚያደርጉ፣ ከሚያበረታቱ ነገሮች እና ሀሳቦች ይልቅ ዋናው ቁም ነገሩ የዕለት ጉዳዮቼን ምን ያህል የበለጠ አሻሽዬ አከናውኛለሁ የሚለው ነው። ሳይንሱ እንደሚለው አንድን ነገር የዕለት ሕይወት አካል ማድረግ አስቸጋሪ የሚባሉትን ነገሮች ሳይቀር ቀላል ያደርገዋል። ትክክለኛ በዕቅድ የሚመራ የዕለት እንቅስቃሴ የፈጠራ ኃይልንና የሥራን ውጤታማነት በማሳደግ አመርቂ ብርታትን ይሰጠናል። አብዛኛውን ጊዜ የፈጠራ ሰዎች ለስራቸው፣ ለእንቅልፋቸውና ለሚመገቡት ሳይቀር ፕሮግራም አላቸው። በውጣ ውረድ ውስጥ እንኳን ከዚህ ዝንፍ አይሉም። አለባበሳቸውን ይመርጣሉ፣ አብረው የሚውሉትን ሰው ይለያሉ፣ አስፈላጊ ነው የሚሉትን ብቻ ነገር ይፈጽማሉ። እስቲ የመጽሐፉ ደራሲ አንባቢያን ራሳቸውን እንዲጠይቁ በማለት የሚከተሉትን ጥያቄዎች በመጽሐፉ አስቀምጧል። አብረን እንያቸው። ምን ነገር ላይ ነው የበለጠ ውስጤ የሚቀጣጠለው ወይም የሚነሳሳው? 2. ምን ነገር ላይ ልዩ ችሎታ አለኝ? በዓለም ላይ ጎልቶ የሚታየውን ክፍተት የሚያሟላው ምንድን ነው? አንድ ጥያቄ ለመጨመር ያህል፣ ክፍያ አግኝቼ የምሰራው አግባብነት ያለው ስራ ምንድን ነው? በአሁኑ ሰዓት በሕይወታችሁ ልታደርጉት የምትችሉት ዋነኛ ነገር ምንድን ሊሆን ይችላል? አሁን ላይ ባለኝ እውቀት እና ሀብት ወይም ልምድ ልሰራው የምችል ምንድን ነው? አሁን ላይ በሕይወታችሁ አስፈላጊ የሆነው ምንድን ነው? በሕይወቴ በአሁኑ ሰዓት የሚያስፈልገኝንስ ምንድን ነው? እኛም ከመጽሐፍ ቅምሻ በአዲሱ ዓመት የሚያስፈልጋችሁን ነገር ከማያስፈልጉት በመለየት ካለፈው የተሻለ ሕይወት የምትኖሩበት እንዲሆንላችሁ እንመኛለን። አዲሱ ዓመት ከሁሉ በላይ የሚያስፈልገን ሰላም አግኝተን የምንኖርበት ያርግልን። እኛም ከመጽሐፍ ቅምሻ አንድ ጥያቄ ራሳችሁን ጠይቁ እንላለን። ይቺውም ጥያቄ ምን ያህል ሰላማዊ ነን የምትል ናት። ሰላሙን ይስጥልን።